ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሐመር ሚዲያ ቤተሰቦች፣ ለሰዓቱ የያዝነውን መረጃ ወደ እናንተ የምናደርስበት ጊዜ ላይ እንገኛለን። አብራችሁን ቆዩ። በቅድሚያም አበይት ርዕሶቹን እናስቀድም። መንግስት በደብረ ኤልያስ ስላሴ ገዳም እርምጃ የወሰድኩት እስክንድር ነጋንና ግብረ አባሮቹን በቁጥጥር ስር ለመዋል ነው ሲል ተሰማ። በአንዋር መስጊድ በፖሊስ ቁጥጥር ስር ለዋሉ ሰዎች በጠበቃነት ሊቆሙ ወደ ፍርድ ቤት ያቀኑ የህግ ባለሙያዎች ችሎት እንዳይገቡ መከልከላቸው ተሰማ። መረጃ አለን። በጋምቤላ ከተማ የሚፈጸሙ ወንጀሎች መፍትሄ ያገኙ ዘንድ በጋምቤላ ያሉ ነዋሪዎች ጠየቁ። በጥንቅራችን አካተነዋል። ከዚህ ቀደም በተለያዩ የሀገሪቱ ክፍሎች በታጠቁና የጸጥታ ኃይሎች ልብስን በለበሱ አካላት እጅግ ዘግናኝና የግፍ ግድያዎች ሲፈጸሙ መቆየቱም በተንቀሳቃሽ ምስል የተደገፈ መረጃ ሲጋራ ተስተውሏል። ይህ የሆነው እንዳለ ግን በሕግ ተጠያቂነቱ እየተዘነጋ መምጣቱ ማህበረሰቡን አሳሳቢ ደረጃ ላይ አድርሶታል። እነዚህ ጉዳዮች በዝርዝር እንመለከታቸዋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና እናልፋለን። መንግስት በደብረ ኤልያስ ስላሴ ገዳም እርምጃ የወሰድኩት እስክንድር ነጋንና ግብረ አባሮቹን በቁጥጥር ስር ለመዋል ነው አለም። የጸጥታና ደህንነት የጋራ ግብረ ኃይል ግንቦት 26 ቀን 2015 ዓ.ም ምሽት ባወጣው ጋዜጣዊ መግለጫ በደብረ ኤልያስ ገዳም ሳካሄድ ቆይቻለሁ ያለውን ወታደራዊ ዘመቻ ዓላማው እስክንድር ነጋንና ግብረ አባሮቹ ላይ እርምጃ ለመውሰድ መሆኑንም አረጋግጧል። የጋራ ግብረ ኃይሉ በመግለጫው እንዳሰፈረው በጎጃም ደብረ ኤልያስ ስላሴ ገዳም መሽገው መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ ነበሩ ባላቸው እስክንድር ነጋና ግብረ አባሮቹ ላይ በተወሰደ እርምጃ ክልሉን የማተራመስ ሴራቸው ከሽፏል ሲል ገልጧል። በመግለጫው አክሎም በምስራቅ ጎጃም ደብረ ኤልያስ ወረዳ የሚገኘውን የስላሴ ገዳም ከለላ በማድረግ መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ በነበሩ ጥቂት ጽንፈኛ ኃይሎች ላይ እርምጃ ተወስዷል ሲልም ይፋ አድርጓል። በዚህም በእስክንድር ነጋና በግብረ አባሮቹ ለውጊያ ሲውሉ የነበሩ ምሽግ መሰበራቸውንና በ200 ታጣቂዎች ላይ እርምጃ መውሰዱን አስታውሷል። የታጣቂ ቡድኑን መሪና አስተባባሪ ነበሩ ያላቸውን እስክንድር ነጋና ጥቂት ግብረ አባሮቹ ከአካባቢው ለመሰወር ቢሞክሩም በዋናነት የመከላከያ ሰራዊት እንዲሁም የአማራ ክልል የጸጥታ ኃይሎች በቁጥጥር ስር ለመዋል እግር በእግር በመከታተል የተቀናጀ ኦፕሬሽን እያካሄዱ መሆናቸውንም አመላክቷል። ግለሰቡ እስክንድር ነጋ ይህ እንዳልተሳካለት ሲያውቅ መንግስትን በኃይል ለመጣል በማቀድ የአማራ ሕዝብ ግንባር የተባለ አደረጃጀት በመፍጠር ሽመልስ ስማቸው፣ ሰው መሆን ወረታውና መንበሩ ካሴ ከተባሉ ግብረ አባሮቹ እንዲሁም ከሌሎቹ ጥቂት የክልሉ ጽንፈኛ ኃይሎች ጋር በመቀናጀት በህቡዕ በመንቀሳቀስ ታጣቂዎችን ሲመለምሉ፣ ሲያደራጁና ስምሪት ሲሰጡም ነበር ሲልም ወንጅሏል። ግንባሩም በሀገር ውስጥ ራሱን ሲመራም በውጭ ደግሞ ሻለቃ ዳዊት ወልደ ጊዮርጊስ የተባለ ግለሰብ ያስተባብራል ሲል የገለጸው መግለጫው ሁሉም በፈጠሩት ትስስር በክልሉ የትጥቅ ትግል በማድረግ ህዝቡን ወደማያባራ ጦርነት ለማስገባት ሲንቀሳቀሱ ቆይተዋል ሲልም አክሏል። የሃይማኖት ሽፋንን እንደ ከለላ በመጠቀም ከሌሎች የቡድኑ ታጣቂዎች ጋር ወደ ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በማቅናት ከ2 ዓመታት በፊት ጀምሮ በስላሴ ገዳም አካባቢ ምሽግ ቆፍረው መንግስትን በትጥቅ ትግል ለመጣል በህቡዕ ሲያሴሩ እንደነበር በመግለጫውም አክሏል። በተለይም የገዳሙ አስተዳዳሪ የሆኑት አባል ኤልያስ ለዚህ ህገወጥ ተግባር ሲጠቀሙ ነበር ብሏል። አስተዳዳሪውም ከሃይማኖቱ አስተምሮ ውጪ በገዳሙ ውስጥ ህገወጥ እንቅስቃሴ እንዲያደርግ ከመፍቀዱ ባሻገር ከሌሎች መነኮሳት ጋር በማበርና የጦር መሳሪያ ጭምር በማንገብ ከጽንፈኛ ቡድኑ አባላት ጋር የተሰማራ ነበረ ሲልም ወንጅሏል። የጥፋት ቡድኑ አባላት ህገወጥ እንቅስቃሴውን እንዲያቆሙና በውይይቱ ወደ ሰላም እንዲመጡ ከክልል እስከ ወረዳ በሚገኙ አካላት ተደጋጋሚ ጥረት እንዳደረገ የሚገልጸው መግለጫው ይህ ግን ፍሬያማ ሊሆን እንዳልቻለም አስታውሷል። ከ200 ንጹሐን ቡድኑ አባላት ታጣቂዎች በመደምሰሳቸውና የቀሩትም ከመማረካቸው ከመሸሻቸውም ውጭ ቡድኑ የሐሰት ፕሮፓጋንዳ በሚነዛው የማህበራዊ ትስስር ገጾች በመንግስት የጸጥታ አካላት በገዳሙና በምዕመናኑ ጉዳት እንዳደረሰ ተደርጎ የሚሰራጨው መረጃ ከእውነት የራቀ ነው ሲልም አስተባብሏል። መግለጫው በመቋጫውም በቀጣይም ክልሉ ከጥቂት ጽንፈኛ ኃይሎች ጸድቶ ሰላማዊ እንቅስቃሴ እንዲሰፍን ለማድረግ ሕግ የማስከበር እንቅስቃሴው ከህብረተሰቡ ጋር ጥረቱንና አጋርነትን አጠናክሮ እንደሚቀጥልም ጥሪ አስተላልፏል። በአንዋር መስጊድ በፖሊስ ቁጥጥር ስር ለዋሉ ሰዎች በጠበቃነት ሊቆሙ ወደ ፍርድ ቤት ያቀኑ የህግ ባለሙያዎች ችሎት እንዳይገቡ መከልከላቸው ተሰምቷል። አርብ ግንቦት 25 ቀን 2015 ዓ.ም በአንዋር መስጊድና አካባቢው በቁጥጥር ስር ለዋሉ ሙስሊሞች በጠበቃነት ሊቆሙ ወደ ፍርድ ቤት ያቀኑ የህግ ባለሙያዎች እንዳይገቡ መከልከላቸውን ከበር ላይ መመለሳቸውንም ተናግረዋል። ጠበቃዎቹ እንዳይገቡ የተከለከሉበት ችሎት ቅዳሜ የተሰየመውን በአዲስ አበባ መጀመሪያ ደረጃ ከተማ ነክ የአዲስ ከተማ ምድብ ችሎት ነው። በጉዳዩ ላይ ሃሩን ሚዲያ ያነጋገራቸው የህግ ባለሙያዎች እና ጠበቆች ለተጠርጣሪዎች በችሎት ተገኝተው የጥብቅና አገልግሎት እንዳይሰጡ ከበር ላይ እንዲመለሱ መደረጉ በግልጽ የኢፌዴሪ ህገ መንግስት ለተያዙ ሰዎች ጠበቃ የማግኘት መብትና ብሎም በጠበቃ የመወከል መብትን የተጣረሰ ነው ብለዋል። የህግ ባለሙያዎቹም ጨምረው ይህ ተግባር ኢ ህገ መንግስታዊ ተግባር ስለሆነ የሚመለከተው አካል ይህ የሰብአዊ መብት ጥሰት ተመልክቶም አስፈላጊውን የእርምት እርምጃ ሊወስድ ይገባል ሲል አሳስቧል። በዕለቱም ይህን ተግባር የፈጸሙ የፖሊስ አባላት ተጠያቂ ሊያደርግ የሚገባ ጥሪያቸውንም አቅርቧል። ቅዳሜ ጠበቃዎቹም የቀረቡት ተጠርጣሪዎች ፖሊስ ለተጨማሪ ምርመራ የ14 ቀን ቀጠሮም ጠይቆባቸዋል። ለሰኔ 8 ቀን 2015 ተቀጥረዋል ሲሉም ተናግረዋል። ባለፈው አርብ በታላቁ አንዋር መስጊድ የጸጥታ ኃይል ለሰላት በተሰበሰቡ ምዕመናን ላይ ተኩስ ከፍቶ በርካታ ሰዎች ሕይወታቸውን ማጣታቸውን እንዲሁም ሌሎች ደግሞ ቆስለው በሆስፒታል እንደሚገኙ መዘገባችን ይታወሳል። በጋምቤላ ከተማ የሚፈጸሙ ወንጀሎች መፍትሄ ያገኙ ዘንድ በጋምቤላ ያሉ ነዋሪዎች ጠየቁ። አንድ ነዋሪነቱ በጋምቤላ ከተማ የሆነ ግለሰብ ከተማው ማታ እንዲሁም በቀን ሳይቀር ዘረፋና ሌሎች የወንጀል ድርጊቶች መበራከቱን ገልጸው የጋምቤላ ክልል መንግስት ልዩ ትኩረት እንዲሰጠውም ጠይቀዋል። ቀን ላይ እንኳን ከዋናው አስፋልት በቀር አብዛኞቹ ቦታዎች ላይ ሰው ብቻውን ለመሄድ እስከሚሰጋበት ድረስ ነው ወንጀሉ እየተፈጸመ ያለው ሲሉም አብራርተዋል። ሌላው የጋምቤላ ነዋሪ በከተማው የወንጀል ድርጊት እጅግ መስፋፋቱን በመግለጽ እንደዚህም ቀደሙ በነፃነት ወጥቶ ለመንቀሳቀስ አስቸጋሪ ሆኗል ሲሉም ገልጠዋል። በመሆኑም ለጉዳዩ ትኩረት በመስጠት የከተማው ደህንነት እንዲጠበቅ ማድረግ ይገባል ሲሉም አስገንዝበዋል። ሌሎቹም ነዋሪዎች በከተማው ዝርፊያ፣ ጥቂትና ሌሎች ወንጀሎች መስፋፋታቸውን በመጠቆም አስቸኳይና አስተማማኝ መፍትሄ እንዲበጅለት ጥሪ አቅርበዋል። ከጥቂት ቀናት በፊት የጋምቤላ ፖሊስ በጋምቤላ ከተማ የንጥቂያና ዝርፊያ ወንጀሎች በመባባሱና ይህ በሕዝብ ዘንድ ቅሬታ እያስነሳ መሆኑን መግለጹም ይታወሳል። በተለይም በተሽከርካሪ የሚፈጸሙ ስርቆቶችና ዝርፊያዎች ለመከላከል ከምሽቱ 3 ሰዓት እስከ ጠዋቱ 12 ሰዓት ድረስ ባለ ሁለት እግር ተሽከርካሪዎች ሞተር ሳይክል ላይ እገዳም ተጥሏል። እንደ ፖሊስ መረጃ በከተማው እየተስፋፋ በመጣው ዝርፊያና መሰል ወንጀሎች በዋናነት ተጠቂዎቹም ሴቶችና አቅመ ደካሞች ናቸው ተብሏል። ከዚህ ቀደም በተለያዩ የሀገሪቱ ክፍሎች በታጠቁና የጸጥታ ኃይሎች ልብስን በለበሱ አካላት እጅግ ዘግናኝና የግፍ ግድያዎች ሲፈጸሙ በተንቀሳቃሽ ምስል የተደገፉ ለማህበረሰቡ ሲዳረሱ እንደነበር ይታወቃል። ይሁን እንጂ እነዚህ ድርጊቶች ትክክለኛውን ፍትሐዊ ፍርድ ሳያገኙ መቆየታቸው ማህበረሰቡን ስጋት ውስጥ ጥሎታል። ከምንም ነገር በላይ እጅግ በጣም አሳዛኝ ተግባር ደግሞ የሚሰሩትን ዘግናኝና ስራም እንደ በጎ ድርጊት እንዳደረገ ሰው መልካም እንደሰሩ በቪዲዮ ቀርጸው ማሰራጨታቸው ማህበረሰቡን አሳዝኗል።
ቪዲዮን የሚቀርጻቸው ሌላ ሶስተኛ ወገን ሳይሆን ራሳቸው ገዳዮቹ እንደሆኑም ለማየት ተችሏል። ከዚህ ቀደም ሕዝብ ዘንድ በታዩ ብቻም ሌሎች ቪዲዮዎች ያልታዩ ብዙ ግፎች ተፈጽመዋል። እጅግ በርካቶችን ቁጣ ውስጥ የከተተ ሲሆን የድርጊቱ ፈጻሚዎች ተገቢውን ፍርድ እንዲያገኙም ሲጠየቅ ነበር። ይሁን እንጂ አሁንም ለፍርድ ባለመቅረባቸው ማህበረሰቡን ስጋት ላይ ጥሎታል። ከሰሞኑ ደግሞ ከዚህ ቀደም ያልታየም አንድ እጅግ በጣም ዘግናኝ ቪዲዮ በማህበራዊ ሚዲያ ላይ እየተዘዋወረም ይገኛል። በተንቀሳቃሽ ምስሉ ላይም በቁጥር 4 ከቪዲዮ ቀራጩ ውጪ የጸጥታ ኃይሎችን ልብስ የለበሱ የታጠቁ አካላት ሁለት ሰዎችን ጭካኔ በተሞላም ጫካ ውስጥ አስገብተው እጃቸውን የኋላ የፊጥኝ አስረው በጥይት ደብድበው ሲገሏቸው ይታያል። ወደ ኋላ የፊጥኝ ታስረው የነበሩት ግለሰቦች የገደሉት በቪዲዮው እንደታየው ሁለቱ ሲሆኑም አንድ የሬዲዮ መገናኛ በእጁ የያዘ ሰው ደግሞ በለው ብሎ ትዕዛዝ ሲሰጥም ታይቷል። ድርጊቱ በተንቀሳቃሽ ምስሉ ላይ እንደታየው ቦታው ላይ የተፈጸመው ተቀረጸ ለሚለው የተሟላ መረጃ ለጊዜው ማግኘት ባይቻልም ኢትዮጵያ ውስጥ የጸጥታ ኃይል ልብስ በለበሱና በአግባቡ በተሟላ ሁኔታ በታጠቁ አካላት ስለመፈጸሙ የሚያሳይ ተንቀሳቃሽ ምስል ግን ተገኝቷል። የጸጥታ ኃይሎች ስለታጠቁ ብቻ ይህንን ግፋዊና ከስርዓት ውጭ የሆነ አረመናዊ እርምጃ መውሰዳቸው በርካቶችን ያሳዝናል፣ ያስቆጣል። የሚመለከተው የመንግስት አካል፣ የሰብአዊ መብት ተሟጋች ተቋማት ስለ ጉዳዩ ማብራሪያ ሊሰጡበትም ይገባል። ይህ ድርጊት መቼም የተፈጸመ፣ የተገደሉት ግለሰቦች እነማን ናቸው፣ ፍትህ ተገኝቷል ወይስ የሚሉት መልስ ሳያሻም ድርጊቶቹ መቼ ይፈጸሙ፣ መቼ ግን ተጠያቂነት ሊሰፍን የማስተማሪያ እርምጃ ሊወሰድ ይገባል የማህበረሰቡም ጥያቄ ነው። የተወደዳችሁና የተከበራችሁ የሐመር ሚዲያ ቤተሰቦች ለሰዓቱ የያዝነው መረጃ ይህ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ። ሰናይ ጊዜ።